ክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ የበዓለ ጥምቀት በሰላም አደረሳችሁ። እንዲሁም ለሌሎች እምነት ተከታዮች ደግሞ በአጠቃላይ በሕይወትና በጤና ጠብቆ ሁላችንም በዚህ ሰዓት እንኳን አገናኘን ለማለት እወዳለሁ። እንግዲህ ዛሬ የምንሰጠው ወቅታዊ የሃይማኖት ጉዳዮችን አስመልክቶ በኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት የተሰጠ መግለጫ ነው። የዚህ መግለጫ ዋና ሞቶ ሰላም፣ መከባበርና አብሮነት የእውነተኛ ሃይማኖተኝነት መገለጫ ባህሪያት ናቸው በሚል ይሆናል። እንግዲህ የተከበራችሁ ምዕመናትና ምዕመናን የፈጣሪ ሰላምና በረከት ከእናንተ ጋር ይሁን እያል በቅርቡ በተለይ ባሳለፍነው 2-3 ቀናት ውስጥ በሀገራችን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት አበይት በዓላት ተብሎ ከሚጠሩ በዓላት መካከል አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት እንደሆነ ይታወቃል። ይሄ አንዱ ለሀገራችን በተለይ በዓለም አቀፍ በሳይንስ እንዲሁም በማይዳሰሱ ቅርሶች intangible heritage ተብሎ በሚጠራው ቅርስ የተመዘገበ ዓለም አቀፍ ቅርስ ሆኖ ተመዝግቧል። ይህ እንግዲህ ኢትዮጵያ ያስመዘገበቻቸው ቅርሶች መካከል አንዱ ከመሆኑ አንጻር የሁሉም ኢትዮጵያውያን በዓል እንደሆነ ይታሰባል። ከዚህ አንጻር የጥምቀት በዓል ስነ ስርዓት በአደባባይ የሚከወን ክብረ በዓል ከመሆኑ ጋር ተያይዞ በዓሉ በሃይማኖታዊ ስርዓቱንና አስተምሮን በሚያዘው መሰረት እንዲከናወን የሌሎች ሃይማኖት ተከታዮችም በቀጥታም ይሁን በተዘዋዋሪ የተለመደውን ቀና ትብብር ስላደረጉ ከልብ ሊመሰገኑ ይገባል። በተለይ ረዥም ዓመታት ኢትዮጵያውያን የጋራ የሆነ ታሪክ አለን። ለ1400 ዓመት በላይ በሃይማኖት ተቋማት መከባበርና መቻቻል ላይ ከ1400 ዓመት በላይ የዘለቀ የጋራ የሆነ ታሪክ አለን። ይህ የጋራ አብሮነት ታሪካችን ሳይሸራረፍ ሳይዛነፍ ለትውልዱ ዛሬ ላይ እኛ ላለንበት ዘመን ላይ ደርሰናል። ይህንን በሚያመሳክር መልኩ በጣም እጅግ በሚደንቅ ኢትዮጵያዊ ጨዋነት አንዱ የሌላውን ሃይማኖት በማክበር አንዱ የሌላውን ሃይማኖት በማድነቅ በቅርብ ጊዜ እያየን የመጣ ነው። በተለይ ይሄ ጉባኤ ከተመሰረተ በኋላ ከሚያደርጋቸው ከሚያከናውናቸው በየክልሉ ካሉት የተለያዩ የእምነት ተቋማት ማህበረሰብን በማሳተፍ የሙስሊም በዓል በሚከበርበት ጊዜ የኢድ ሰላት የሚደረግበትን ቦታ በማጽዳት በማስዋብ እንዲሁም በመጠበቅ የሚደረገው እንዲሁም የክርስትና እምነት ተቋማት ወይም ተከታዮች በዓላትን በሚያከብሩበት በተለይ በአደባባይ በዓላት ላይ የጥምቀትና የመስቀል ደመራ ቦታዎችን በማጽዳት በማሸብረቅ እንዲሁም ውሃ ለተጠሙት እንዲሁም ኩኪስ በማቅረብ እንዲህ አይነት ኢትዮጵያዊ ጨዋነት በኢትዮጵያ ሲስተጋባ ከማየት የበለጠ ትልቅ ደስታ የለም። ይሄ እጅግ የሚያኮራና ወደፊትም ይበል የሚያሰኝ የአብሮነት እሴቱን የበለጠ የሚያጠናክር መሆኑን ተገንዝበናል። እንግዲህ ሁሉም ሃይማኖቶች እንዲህ ተባብረውና እንዲህ ተሰናስለው በአንድነት በማክበራቸው ይህንን ያደረጉ ከእምነቱ ባለቤቶች የእምነቱ ባለቤቶች ከሆኑም ውጭ ያሉትም ሊመሰገኑ ይገባል። እንደ ጉባኤያችን ላቅ ያለ ምስጋናችንን በዚህ አጋጣሚ እናቀርባለን። እንግዲህ ሁሉም ሃይማኖቶች መከባበርን፣ በበጎ ነገር መረዳዳትን፣ ሰብአዊ ርኅራኄንና ፍቅርን የሚያስተምሩ ከመሆኑም አንጻር ሁሉም አማኞች የፈጸሙት ይህ በጎነት ከየእምነት አስተምሯቸው የሚመነጭ መሆኑን እንገነዘባለን። አስተምሯቸውን ቤዛ አድርገው መሰረት አድርገው ይህንን በጎ ስራ እንደሰሩ እናምናለን። ስለዚህ ከዛ የመነጨ መሆኑን እንቀበላለን። በተለይም እንደ ቅድም እንደገለጽኩት ከቅርብ ጊዜ ወዲህ በክርስቲያኖችና በሙስሊሞች የእርስ በርስ ግንኙነትና የመረዳዳት እሴታቸውን በማጠናከር በአደባባይ በዓላት የሚከበርባቸው ቦታዎችን የማጽዳት ስራ እሱ በጣም ተጠናክሮ ወደፊትም መቀጠል አለበት ብለን እንደ ጉባኤ እናምናለን። ሌላው ይሄ እኛ ኢትዮጵያውያን ከሌሎች ሀገራት የምንለይበት ሃይማኖታዊና ማህበራዊ እሴቶቻችን ዋነኛ መገለጫ አድርገን እንወስድ። ከዚህ ባሻገር በአንጻሩ ዋነኛው ዛሬ በተለይ እንድንገናኝ ያደረገን ደግሞ ይህንን በሌላው መልኩ ስናመሰግን ይሄ አብሮነትን፣ መከባበርን፣ ኢትዮጵያዊ ጨዋነትን፣ መደናነቅን ስናከብር በአንጻሩ ደግሞ ከእምነቱ ስርዓት እና ከእምነቱ መንገድ ባፈነገጠ መንገድ አንዳንድ ኃላፊነት የጎደላቸው ወይንም የማይሰማቸው ግለሰቦችና ቡድኖች፣ ይህንን አስምሬበት ነው የምንናገረው። ግለሰቦችና ቡድኖች እምነት ተቋማትን ስለማይወክሉ የአንድ እምነት በዛ ስር ተከታይ ነን ሊሉ ይችላሉ። ግን ግለሰቦችና ቡድኖች የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋራ በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል። ይህ በጣም እጅግ አሳሳቢ እየሆነ የመጣና አንዱ የሚያምንበትን አንዱ የሚቀበለውን ማንነት ባፈነገጠ መልኩ በመጻረር፣ በማላገጥ ያንን ቤተ እምነት ተከታዮችን ለማሸማቀቅ በሚደረጉ መልኩ የትንኮሳ ስብከቶች፣ የትንኮሳ ዝማሬዎች፣ የትንኮሳ አለባበሶችም ጭምር በመጠቀም የሚደረጉ በ mainstream media የሚሆን በ social media በቲክቶክም በተለያዩ መልኩ አጫጭር ቪዲዮዎችን እየሰሩ የመበሻሸቅ ስራ ሲሰሩ እና የእምነቱን ተከታዮች ሲያስቆጡ ተመልክተናል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት ከመሆኑ በላይ በሁሉም ሃይማኖቶች ማለትም በኢትዮጵያ ሃይማኖት ተቋማት ውስጥ በታቀፉት ሁሉ ማለት ነው፣ በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው። ስለዚህ ተግባሩ የፈጸሙ አካላት በሕግ ሊጠየቁ ይገባል። መጠየቅም ተጀምሯል። ምናልባት ለጊዜው መስሏቸው ይህንን ቪዲዮ ሰርተው ያሰራጩና የተቀባበሉ ሁሉ ከሕዝብ የማይሰወሩ ስለሆነ፣ ከፍትህ ከሕግ የማይሰወሩ ስለሆነ በሕግ የሚጠየቁበት ስርዓት ይኖራል ማለት ነው። ማንኛውም ግለሰብ ይሁን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅምን በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ሕገወጥ ተግባር በዝምታና በቸልተኝነት ሊታለፍ አይገባውም እንላለን። ጉባኤያችን በሃይማኖት ተቋማትና አማኞች መካከል ለዘመናት የዘለቀውን የመከባበር እና በሰላም አብሮ የመኖር እሴቱን እንዲጠብቅ ለማድረግ ይህንን ጨምሮ ሌሎች በማህበራዊ ሚዲያም ይሁን ሌሎች መገናኛ ብዙሃንን በመጠቀም የሚፈጸሙ የጥላቻ ንግግሮች፣ ትንኮሳዎችና ክብረ ነክ ድርጊቶችን የሚፈጽሙ ግለሰቦችም ይሁን ቡድኖች ከሚመለከታቸው የመንግስት አካላት ወይንም ደግሞ የሚዲያ አውታሩን የሚመራው የመገናኛ ብዙሃን ባለስልጣን ጋር በመነጋገር የጥላቻ ንግግርን የሚያሰራጩ፣ በሌላው እምነት ላይ የሚሳለቁ እናም ደግሞ ሌላውን ሰው በሚሸማቀቅ መልኩ ስርዓቱንና የማንነቱ መገለጫ የሆኑትን አልባሳትን በመጠቀም የሚያደርጉትን ከድርጊታቸው እንዲቆጠቡ ከሚመለከታቸው የፍትህና የጸጥታ አካላት ጋራ በቅርበት ግለሰቦችም ይሁን ቡድኖች ተጠያቂ ለማድረግ እና ይህንን አይነቱን ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት በማዘጋጀት ላይ እንደሚገኝ በዚህ አጋጣሚ ጉባኤያችንን እየሄድበት ያለውን ርቀት ለመላው ህዝባችን ለማሳወቅ እንወዳለን። በሌላ በኩል ደግሞ በቅርቡ በተለይም በትግራይ ክልል እንዳያችሁት በአክሱም ከተማና እንዲሁም በቅርቡም በደቡብ አካባቢ አሁን እየሰማን እንዳለ ነው፣ አንዳንድ ትምህርት ቤቶች ውስጥ የሚማሩ ሙስሊም ሴት ተማሪዎች በሂጃብ ለብሰው እንዳይማሩ ወይንም ጸጉራቸውን በሻርፕ እንዳይሸፋፈኑ በመደረጉ ጉዳዩን አስመልክቶ በየደረጃው ለሚገኙ አካላት ሲጠይቁ እንደቆዩ በእኛም ጉባኤ በኩል የፌዴራሉ መጅሊስ ጥያቄና ደብዳቤ እንዳስገባ፣ የእኛም ጉባኤ ደግሞ ለሚመለከታቸው የመንግስት አካላት ይህንን አስመልክቶ ደብዳቤ እንደጻፈ በዚህ አጋጣሚ ማሳወቅ እንፈልጋለን። አንዳንድ ጊዜ ሚዲያዎቹ ባልተረዱ መንገድ ጉባኤው ዝምታ ውስጥ እንዳለ አድርገው እያሰቡ ስለሆነ፣ ዋናው የእምነቱ ተቋማት የእምነቱን ስርዓት በጠበቀ መልኩ የሌላውን መብት እስካልተጻረሩ ድረስ ሃይማኖታዊ ስርዓታቸውን practice እንዲያደርጉ ወይንም እንዲፈጽሙ፣ እንዲተገብሩ ጉባኤው ያበረታታል ማለት ነው። ከዚህ አንጻር የተለያዩ ጥያቄዎች ሲጠየቁ ሰልፍም እስከ ማድረግ ድረስ፣ ሰላማዊ ሰልፎች እስከ ማድረግ ድረስ የተጠየቀ ጥያቄ እንዳለ እንገነዘባለን። በተለይ የክልሉ የከፍተኛ ምክር ቤት አመራሮች የጊዜያዊ አስተዳደሩን፣ ማለት በትግራይ ክልል ያለውን ጊዜያዊ አስተዳደር ጋር እንደተወያዩ መረጃው አለን። ክቡር ርዕሰ መስተዳደሩም ጉዳዩን አስመልክተው የክልሉን ብዝሃነት ቢሮ ከአክሱም ከተማ አስተዳደር እና ከከተማው ሕዝብ ጋራ በመነጋገር ዘላቂ መፍትሄ እንደሚሰጡ አመላክተዋል። ስለዚህ ጉዳዩ ያለው እዚህ ጋር ነው። በውይይት ያለውን ጨዋ ሰላማዊ ሕዝብ በጨዋና በሰከነ መልኩ ጥያቄውን ተገንዝበው ምላሽ ይሰጣሉ ብለን እንጠብቃለን። ይህ እንደሚሆንም ደግሞ እምነታችን ነው። በዚህም እንግዲህ የክልሉ መንግስት ጉዳዩን ለመፍታት እየሄደበት ያለውን ርቀት እያደነቅን፣ ችግሩ ከተፈጠረበት ማህበረሰብ ጋራ በውይይት በቅርብ ችግሩን ፈቶ ለህዝብ ያሳውቃል ብለን እንጠብቃለን። በመጨረሻም ይህንና ይህን መሰል ሃይማኖታዊ ነክ ህገ መንግስታዊ መብቶች ሳይሸራረፉ ተፈጻሚ እንዲሆኑ ጉባኤያችን ከሚመለከተው የመንግስት አካል ጋራ በትብብር እና በቅንነት የሚሰራ መሆኑን ለማረጋገጥ እንወዳለን። ምዕመናን፣ ሁሉንም እምነት ተከታዮች፣ የሙስሊሙም የክርስቲያኑም ማህበረሰብ በጣም እጅግ መረዳት እና መጠንቀቅ ያለብን ሀገሪቱ አሁን ያለችበትን ወቅታዊ ሁኔታ መረዳት ያስፈልጋል። አንዳንድ የውጭ መቀመጫቸውን ያደረጉ የፖለቲካ አቀንቃኞች፣ ሊቶች እና እንዲሁም ከኢትዮጵያ መብት በተጻረረ መልኩ የሚቆሙ አንዳንድ ግለሰቦች በሚያነሷቸው፣ ውጭ መቀመጫቸውን አድርገው በሃይማኖት በኩል ግጭት እንዲነሳ ለሚፈልጉ አካላት አጀንዳ መጠቀሚያ እንዳንሆን በጥንቃቄ ነገሮችን ማስኬድ ማጤን የሚያስፈልግ መሆኑን እያመንበት፣ የህግና የስርዓት አስከባሪ አካላት ደግሞ የህግ የበላይነት እንዲከበር፣ ስርዓት እንዲይዝ፣ የሃይማኖት ግጭት በኢትዮጵያ ውስጥ እንዳይስተናገድ መድረክ ባለመክፈት ጥንቃቄ በተሞላበት አግባብ ሂደቶቹ እንዲመሩ ጉባኤያችን ያሳስባል። ከወጣንበት ችግሮች መልሰን እንዳንመለስ እና ወደዛ ውስጥ እንዳንገባ በጥንቃቄ ነገሮች እንድናስኬድ ጥሪያችንን በድጋሚ ማቅረብ እንፈልጋለን። አመሰግናለሁ።